በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። በጸሎት ሆኜ የእግዚአብሔርን ቃል ይዤ ከጌታችን ከኢየሱስ ክርስቶስ ጋር በፊታችሁ እንዳለሁኝ አስቡ። አንድ ሰው ዝም ብላችሁ በቴሌቪዥን የምትመለከቱ አትሁኑ። ልክ ከጌታ ከኢየሱስ ክርስቶስ ጋር እኔ ከእናንተ ፊት እንደቆምኩኝ አስቡ። ጌታ ይናገራችኋል። ጌታ ያስተምራችኋል። ጌታ ይባርካችኋል። የልብን የሚያውቅ ጌታ ኢየሱስ ክርስቶስ እንደ ልባችሁ መሻት ይሆናል። ለእግዚአብሔር ቃል የምንሰጠው አክብሮትና አድናቆት ሲኖር እግዚአብሔር አምላክ በቃል ውስጥ ያለውን ተስፋ ሁሉ እውን አድርጎ ያስጨብጠናል። ስለዚህ ይህችን 30 ደቂቃ አብራችሁኝ እንድትሆኑ በጌታችን በኢየሱስ ክርስቶስ ናፍቆት፣ በጌታችን በኢየሱስ ክርስቶስ ደግሞ ፍቅር አደራ ብዬ አሳስባችኋለሁኝ። ይሄ ፕሮግራም ማክሰኞ ጠዋት ከ5 ሰዓት ተኩል ጀምሮ እስከ 6 ሰዓት ይቀጥላል፣ ይደገማል፣ ማየት ትችላላችሁ። እግዚአብሔር ይባርካችሁ። መስቀሌ እቺ መስቀል በእኔ ላይ የሚያዩ ሰዎች፣ በቅርብም የሚያዩ ሰዎች ይጠይቁኛል፣ ምንድን ነው እሱ ይላሉ። ቢሾፖች ብቻ የሚያደርጉ እየመሰላቸው ነው መሰለኝ የሚጠይቁኝ። ለእኔ ግን በወቅቱ የተደረገልኝ ነገር አለ፣ መልእክት አለው ለእኔ። ብዙ ጊዜ ሆኖኛል እንዲህ አይነት ትልቅ መስቀል ለማግኘትና ለማድረግ ብዙም ፈልጌያለሁ፣ ግን ጌታ ጊዜውን ጠብቆ አደረገልኝ። እንዲህ ስትመለከቱት መስቀል ነው፣ ግን በዚህ ውስጥ እግዚአብሔር አምላክ የሚናገረው ነገር አለ። ይሄ መስቀል ራሱ symbol ኡ ራሱ ቋንቋ ነው፣ ይናገራል። ምንድን ነው የሚናገረው? ለዓለም ሁሉ ኃጢአት የተሰቀለ ክርስቶስ እንደሆነ ይናገራል። ለሚያምኑትም ለማያምኑትም ይናገራል። መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት symbol ስለሆነ፣ በሁለተኛ ደረጃ ልንገራችሁ፣ ይሄም መስቀል አድርጌ በምሄድበት ጊዜ እኔን ሰዎች ማን እንደሆንኩኝ ያውቃሉ፣ ክርስቲያን እንደሆንኩኝ ያውቃሉ። እና አንዳንዶችም የማላቃቸው ሰዎች ደግሞ ይጠይቁኛል። ክርስቲያን ነህ፣ ቢሾፕ ነህ ይላሉ። እግዚአብሔር የተመሰገነ ይሁን። በዛ አማካይነት ስለ ክርስቶስ ኢየሱስ ለመመስከር አስችሎኛል። ይሄ ብቻ መሰላችሁ? የተለየ የሆነ መፈታት ይሰማኛል። የተለየ ነገር በቃ ራሴን expose እንዳደረግኩኝና ግልጽ እንዳደረግኩኝ ስለሚሰማኝ አንድ የሆነ ነገር ብቻ ይሰማኛል። ሶስተኛ ከዚህ የተለየ እንዳልኳችሁ ጊዜውን ጠብቆ ሆነ እምላችሁ ነገር አለ። እኔ ሐዋርያው ጳውሎስ እንዳለው ከክርስቶስ ጋር ተሰቅያለሁ የምለው መቼ ነው እያልኩ ብዙ ጊዜ ናፍቅ ነበረ። ዓለም ለእኔ ተሰቅላለች፣ እኔም ለዓለም ተሰቅያለሁ፣ አንፈላለግም የምልበት ጊዜ መቼ ነው? አላቅም። ወደዚያ ደረጃ ደርሼ እንደሆነ አላቅም፣ ግን እንዲህ አይነት ነገር ተሞልቻለሁኝ። ይህም በማይበት ጊዜ ሁልጊዜ ከክርስቶስ ጋር ተሰቅያለሁኝ የሚል ነገር ይሰማኛል። ወደዚህ ሁኔታ ወደዚህ ሕይወት መጥቼ ከሆነ እግዚአብሔር የተባረከ ይሁን። ይህን ይሰማኛል ስላችሁ ይሰማኛል። Just I wish እናንተ ሁላችሁም እንደዚህ ብታደርጉ አንድ ነገር ይሰማችኋል፣ ኃይል ይሰማችኋል። እራሳችሁን እንደገለጻችሁ ስለሚሰማችሁ ኃይለኛ የሆነ ደስታ ይሰማችኋል። አድርጉት። የምናፍርበት አይደለም። መስቀል መዳኛችን ነው፣ ኢየሱስ ክርስቶስ የተሰቀለበት። ጌታ የተባረከ ይሁን። ለመግቢያ ያህል ይህችን ካልኳችሁ በኋላ እየተማርን ያለነው በጾም ስለሚገኘው መንፈሳዊ በረከትና መንፈሳዊ ድሎችን እያየን ነበረ። ባለፈው ሳምንት የተመለከትነው ቤተ ክርስቲያን በእግዚአብሔር እሳት እንድትጎበኝ፣ በቤተ ክርስቲያን የመንፈስ ቅዱስ መነቃቃት እንዲሆን ጾም እጅግ አስፈላጊ እንደሆነ ብዙ የተመለከትነው ነገር አለ። በሩጫም ቢሆን ብዙ በዛ ውስጥ ያየነው መልካም የሆኑ ነገሮች እንዳሉ አስባለሁ። በዚህ ምክንያት ጾምን የጀመራችሁ ሰዎች እንዳላችሁ አስባለሁ። ያልጀመራችሁ ሰዎችም ካላችሁ በጌታችን በኢየሱስ ክርስቶስ ፍቅር ላሳስባችሁ፣ ግቡበትና እዩት። እኔ ከምናገረው በላይ በሕይወታችሁ የምታዩት ነገር አለ። አንዳንድ የማያቸው የሚሰሙኝን ነገሮች በቋንቋ ማልገልጻቸው ሰማያዊ ነገሮች አሉ። በዛ ጊዜ እናንተ ግን ወደ ሕይወታችሁ ሲመጣ ትረዱታላችሁ። ዛሬ የምንመለከተው ይሄ ስምንተኛ ክፍል ነው። ስለ ጾም ስንነጋገር ጾም የጌታችንን የኢየሱስ ክርስቶስ ዳግም ምጽአት የምንናፍቅበት፣ ናፍቆታችንን የምንገልጽበት ነው።
በጾም ጌታችንን ኢየሱስ ክርስቶስን መናፈቃችንን እንናገርበታለን፣ እንናፍቀዋለን የምንል ከሆነ ጾምን ልንለማመድ እንደሚገባን ጌታ ኢየሱስ ክርስቶስ ተናግሯል። በማቴዎስ ምዕራፍ 9 ከ14 እስከ 15 ያለውን ቃል እንደውም ባነብላችሁ ደስ ይለኛል። ምዕራፍ 9 ከ14 እስከ 15 እንዲህ ይላል። የመጥምቁ ዮሐንስ ደቀ መዛሙርት ወደ ኢየሱስ ቀርበው እኛና ፈሪሳውያን ጾምን፣ ያንተ ደቀ መዛሙርት ግን ለምን አይጾምም ብለው ጠየቁት። ኢየሱስ እንዲህ አላቸው፣ ሙሽራው አብሯቸው እያለ ሚዜዎች እንዴት ሊያዝኑ ይችላሉ? ሙሽራው ከነሱ የሚወሰድበት ጊዜ ይመጣል፣ በዛ ጊዜ ይጾማሉ አላቸው። ይህንን ቃል ልብ ብላችሁታል? ያልኳችሁ አንብባችሁታል አይደለም፣ እንዳነበባችሁ ታውቃለሁ። ግን ልብ ብላችሁታል ወይ? ጌታችን ኢየሱስ ክርስቶስ እዚህ ጋር የተናገረው የጾም አይነት ጾም ራሱ ሐዘን ወይም የሐዘን መግለጫ እንደሆነ ነው የሚናገረው። ሙሽራው ከነሱ ጋር እያለ ሚዜዎች አያዝኑም አለ። ነገር ግን ሙሽራ በሚወሰድበት ጊዜ ሚዜዎች ይጾማሉ ወይም ያዝናሉ ይላል። ምክንያቱም ሙሽራው ከነሱ ተወስዷልና። ይሄ ሙሽራ ማን ነው ታውቁታላችሁ? በናፍቆት የምንጠባበቀው ጌታችን ኢየሱስ ክርስቶስ ዛሬ እውነት ነው በስጋ የለም፣ ማለቴ በምድር ላይ የለም። ሐዋርያው ጳውሎስ እንደሚናገረው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ ሄዳችሁ ብታዩ ምንድን ነው የሚለው? አሁን በስጋ ከጌታ ርቀን እንደምንገኝ እናውቃለን ይላል። በስጋ ከጌታ ርቀን እንደምንገኝ እናውቃለን ይላል። ስለዚህ እሱ ወደኛ እንዲመጣ እንናፍቃለን፣ ሰማያዊውን አካል ለመልበስ እንቃትታለን እያለ እዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ የሚናገረው አለ። እንናፍቃለን። ለምን? በስጋ ከክርስቶስ ተለይተን እንገኛለንና። ጌታ ኢየሱስ ክርስቶስም የተናገረው ይሄን ነው ወገኖች ሆይ፣ ዛሬ በምድር ላይ የለም፣ ቃል በቃል የለም። እርግጥ ዓለማትን ሁሉ ይቆጣጠራል፣ በስፍራና በጊዜ እንደማይወሰን ይሄንን ታውቃላችሁ። ማለት የፈለግኩት ክርስቶስ ኢየሱስ መንግስቱን ይዞ አልመጣም ልላችሁ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እንዲመጣ ናፍቆታችንን የምንገልጽበት መንገድ ምንድን ነው ብትሉ ጾም ነው ልላችሁ እፈልጋለሁ። እውነት ነው፣ ጌታችን ኢየሱስ ክርስቶስ እንዳልኳችሁ አሁን በምድር ላይ የለምና፣ ታዲያ በስጋ ከሱ ርቀን እያለን እንዴት በዚህ ዓለም ምቾት፣ እንዴት በዚህ ዓለም ደስታ እንኖራለን? ሊሆን አይገባም። በስጋ ከእርሱ ርቀን እየተገኘን ደስተኞች መሆን የምንችል አይመስለኝም። ልናዝን ይገባናል። ለምን? ኢየሱስ ክርስቶስ የለምና። እንደነገርኳችሁ ጾም ራሱ በአንድ መልኩ፣ በአንድ አቅጣጫ፣ በአንድ አገላለጽ ብንገልጸው ጾም ራሱ እኮ ሐዘን ነው። የሐዘን መግለጫ ነው። ያ የምንጾመው ጾም ወገኖች ሆይ ጌታችን ኢየሱስ ክርስቶስን በመካከላችን ባለመኖሩ እኛም አሁን በስጋ ከሱ ተለይተን ስለምንኖር እናዝናለን። ሐዘናችንን የምንገልጽበት ሁኔታ ነው ማለት ነው። ያ ሙሽራው ከነሱ ሲወሰድ ይጾማሉ ሲል ጌታ ኢየሱስ ክርስቶስ ሙሽራው ከነሱ ሲወሰድ ቃል በቃል ያዝናሉ ማለቱ ነው። ያዝናሉ፣ እውነት ነው። ታዲያ ሙሽራው በሌለበት እንዴት ደስታ ሊኖር ይችላል? እንዴት ደስታ ሊኖር፣ እንዴት መዝናናት ሊኖር ይችላል? እንዴት በምቾትና በተድላ መመላለስ ይኖራል? ሐዋርያው ጳውሎስ ስለዚህ መጨረሻው ዘመን ሲናገር፣ ብርቱ የሆነ ማስጠንቀቂያ ሲናገር፣ በመጨረሻ ዘመን ያሉ ሰዎች ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ተድላና ምቾት ውስጥ ያሉ ሰዎች አያዝኑም ማለት ነው። የእሱ እውነት ነው። ለዚህ ነው ያዕቆብ ምዕራፍ 4 ላይ ሄዳችሁ ብትመለከቱት ምዕራፍ 4 ከ9 እስከ 10 ምንድን ነው የሚለው? ተጨነቁ፣ እዘኑ፣ አልቅሱ ይላል። ተጨነቁ ቃል በቃል እዘኑ፣ አልቅሱ ነው የሚለው። ጌታችንም ኢየሱስ ክርስቶስ ማቴዎስ ምዕራፍ 5 ቁጥር 4 ላይ የሚያለቅሱ እነሱ ብፁዓን ናቸው ነው የሚለው። የሚያለቅሱ ሰዎች ብፁዓን ናቸው ይላል።
ሰዎች ሲያለቅሱ ስናይ ምናልባት ብሶተኞች፣ ሐዘንተኞች እንደሆኑ ነው የምንገምተው። ነገር ግን በእግዚአብሔር ዘንድ እንደዛ አይደለም። የሚያዝኑና የሚያለቅሱ እነሱ ብፁዓን ናቸው ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ወገኖች ያዕቆብም ደግሞ ተጨነቁ፣ እዘኑ፣ አልቅሱ ያለው ስለ ራሳችን ሕይወት፣ ስለ ምድራዊ ነገራችን እያሰብንና እየተጨነቅን እንድንኖር ሳይሆን በዓለም ያለውን ጥፋትና እርኩሰት በማየት ማዘን እንዳለብን ሲናገር ነው። ይህን ሲገልጽ ነው። እውነት ነው። በዓለም ላይ ያለው ሁኔታ በአሁኑ ጊዜ ወገኖች ሆይ በቅድስና ለሚመላለሱ ሰዎች የሚመች አይደለም። ዓለምን እያጥለቀለቀ ያለው እርኩሰት ነው። ስርዓተ አልበኝነት ነው። ጋጥ ወጥነት ነው። እግዚአብሔርን አለመፍራት ነው። ሰዎች እንደ እንስሳ እየሆኑ ነው ወገኖች ሆይ አእምሮ ያላቸው ሰዎች እንደሚጠፉ እንስሶች ሆነዋል የሚለው የእግዚአብሔር ቃል በእውነት እያየን ነው በአሁኑ ጊዜ። ታዲያ ይህንን እያየን እንዴት አናለቅስም? እንዴት አንጨነቅም? እንዴት አናዝንም? ሎጥ ይህንን ነበር ያደረገው። በሚኖርበት ከተማ ወገኖች ሰዶማውያን ነበሩና እነሱን እያየ ዕለት በዕለት ራሱን ነፍሱን ያስጨንቅ እንደነበረ ተጽፎልናል። ከሚያየው ጥፋት የተነሳ፣ እርኩሰት የተነሳ፣ አመፅ የተነሳ ያዝን ነበረ። እግዚአብሔር ግን አየለት። እግዚአብሔር የተመሰገነ ይሁን። Yes ለሱ ታላቅ መዳን ሆነለት፣ ምንም እንኳን በጊዜው ራሱን ቢያስጨንቅ። ሕዝቅኤል ምዕራፍ 8ና 9 ላይ ሄዳችሁ ብትመለከቱት ሕዝቅኤል እዛ እግዚአብሔር ያሳየው ነገር አለ። እዛ በኢየሩሳሌም የሚሆነውን ነገር የሚሆነውን እርኩሰት ያሳየው ነበረ። እንደገና ደግሞ ምን ያሳየዋል? 6 ሰዎች ያሳየዋል። እነኚህ 6 ሰዎች አጥፊ መሳሪያ የያዙ ናቸው። አንድ ሰው ደግሞ በወገቡ ላይ የታጠቀው marker ይዟል። ይህ marker የያዘውን ሰው ምን ይለዋል? በከተማው መካከል እለፍ፣ በከተማው ስለሚደረገው እርኩሰትና ጥፋት በሚያዝኑ ሰዎች ግንባራቸው ላይ ምልክት አድርግ አለ። እነኛን 6 ሰዎች ደግሞ እንዲህ ብሎ አዘዛቸው፣ በከተማ ውስጥ እለፉ አላቸው። ሽማግሌዎች፣ ልጆች፣ አዋቂዎች፣ ሴቶች፣ ወንዶች ሳትሉ ምልክቱ የሌለውን በሙሉ አጥፉ ነው ያላቸው። ይህን ሲከናወን ሕዝቅኤል አይቶ በጣም ጮኸ። ወገኖች ለእነኚህ ሰዎች መዳን ምክንያቱ ምንድን ነው ብትሉ በከተማ ውስጥ የሚደረገውን እርኩሰትና ጥፋት ከማየት የተነሳ ይጨነቁ ነበረ። ለዚህ ነው ያዕቆብም እንግዲህ አልቅሱ፣ ተጨነቁ፣ ጩኹ ያለው። ምድራችን እቺ ምድር በአጠቃላይ በርኩሰት እየተጥለቀለቀች ነው። እርኩሰት እንደ ጎርፍ እያጥለቀለቃት ነው። በሰፈራችን ገብቷል። ከሰፈራችን አልፎ ምናልባት በአንዳንዶቻችን ቤት ገብቶስ ቢሆን፣ ነገር ግን ወገኖች ይህን ጥፋት እያየ በቅድስና የሚመላለስ ሰው የማይጨነቅ ከሆነ፣ የማያለቅስ ከሆነ፣ የማያዝን ከሆነ ማን ሊያለቅስ ነው? እግዚአብሔር ይጠብቀን። እንዲህ ያለ ክርስቲያን በአሁኑ ጊዜ አለ ካልኩኝ የዓለም ምቾትና ተድላ ተስማምቶታል። በዓለም ተድላና ምቾት ውስጥ ተውጧል ማለት ይቻላል። በምቾትና በተድላ የተዋጠ ሰው ደግሞ እንዲህ አይነት ነገር በፍጹም አያስተናግደውም፣ አይስማማውም። ማልቀስ፣ መጨነቅ፣ ማልቀስ፣ ማዘን አይስማማውም። በተድላና በምቾት ውስጥ የሚመላለሰው እንዲህ ነገር አይሆንለትም። ነገር ግን የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉ ብሎ ጌታችን ኢየሱስ ክርስቶስ ተናግሯልና አሁን የሚጨነቁ ሰዎች መጽናናት ይሆንላቸዋል። ጌታ አምላካችን ይመጣል፣ እንባቸውን ሁሉ ያብሳል ይላል። የሐዘናቸውን ለዘላለም ያጠፋላቸዋል። ልዩ የሆነ፣ ልዩ ስላችሁ ልዩ የሆነ መጽናናትን እግዚአብሔር ያጽናናቸዋል። ልዩ በሆነ መጽናናት ጌታ እግዚአብሔር ያጽናናቸዋል አሁን የሚያዝኑትን። ስለዚህ ጾም ምንድነው ብትሉ በአሁኑ ጊዜ የምንጾመው ጾም ሌሎችን ነገሮች ሁሉ እያጠቃለለ ሳለ በዚህ ስፍራውን እንደነገርኳችሁ የጌታችን የኢየሱስ ክርስቶስን ምጽአት፣ የጌታን ዳግም መምጣት ናፍቆታችን የምንገልጽበት ነው ማለት ነው። ስናለቅስ ያ ናፍቆት ከየት ነው የሚመነጨው? ከየት ነው የሚመጣው ብትሉ ወገኖች ናፍቆት የፍቅር ምንጭ ነው። ከፍቅር ውስጥ ነው ናፍቆት የሚመነጨው። የፍቅር ውጤት ነው። ይሄን ጌታችን ኢየሱስ ክርስቶስን የምትናፍቁ ከሆነ ወገኖች ሆይ፣ ልትናፍቁ የምትወዱም ካላችሁ ጾምን ተለማመዱ። ጾምን ስትለማመዱ ናፍቆት ይጨመርላችኋል። ጌታን የማየት ናፍቆት ይጨመርላችኋል። ራሳችሁን እንኳን እስክትረሱ፣ እንኳን ያላችሁን ነገር ቀርቶ ራሳችሁን እስክትረሱ ድረስ ጌታችን ኢየሱስ ክርስቶስን ትናፍቁታላችሁ። ልንገራችሁ ደጋግሜ ወገኖች ሆይ፣ ናፍቆት ከየት ይመነጫል? ከየት ይመጣል ብትሉ ከፍቅር ነው። ያም ከጌታችን ከኢየሱስ ክርስቶስ ፍቅር ናፍቆት ይመነጭልናል። ይህ ናፍቆት ሕይወታችንን ሲሞላው ናፍቆታችንን የምንገልጽበት ጾም ስንለማመድ ይሆናል። መዝሙር 42 ከ1 ጀምሮ እስከ 4 ያለውን አነብላችኋለሁኝ። በጣም የተወደደና ብዙ ክርስቲያኖች የሚያውቁት ቃል ነው። እንዲህ ይላል፣ ዋላ የውሃ ምንጭ እንደምትናፍቅ አምላኬ ሆይ ነፍሴ እንዲሁ አንተን ትናፍቃለች። ነፍሴ አምላኬ ሕያው አምላክ ተጠማች። መቼ ደርሼ ነው የአምላኬን ፊት የማየው? ናፈኩ ለማየት ይላል። መቼ ነው የአምላኬን ፊት የማየው? ሰዎች ቀኑን ሙሉ አምላክህ የት አለ ባሉኝ ቁጥር እምባዬ ቀንና ሌሊት ምግብ ሆነኝ፣ ነፍሴ በውስጤ ፈሰሰች ይላል። ከሐዘን የተነሳ፣ ከለቅሶ የተነሳ። ይሄ ምንድነው? ይሄ ሐዘን ይሄ ለቅሶ ያመጣው ምንድነው ብትሉ ናፍቆት ነው። እግዚአብሔርን ለማየት ከመናፈቁ የተነሳ ወገኖች ሆይ ናፍቆት ስትሞሉ ሆደ ባሻ ነው የምትሆኑት፣ አልቃሻዎች ነው የምትሆኑት። አዝናለሁ በአሁኑ ጊዜ የሚያለቅስ ክርስቲያን ባለመኖሩ በጣም አዝናለሁ። ለምን የክርስቲያን ለቅሶ እንደጠፋ አላቅም። I think ፍቅር ከሌለ ኬት ይምጣ? ናፍቆት ከሌለ ኬት ይምጣ? ለቅሶ ኬት ይምጣ? እንባ ኬት ይምጣ? እንባችን እንዲፈልቅ የሚያደርገን ናፍቆት ነው። የጌታችን የኢየሱስ ክርስቶስን ናፍቆት። ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስ ጋር እናፍቃለሁ ነው። እናፍቃለሁ፣ ናፍቆት አለኝ ጌታ ላየው፣ አብሬ ልሆን፣ ወደ ሰማያዊ ሀገር ልሄድ እሱ ላይ እናፍቃለሁ ነው የሚለው። እኔ ልንገራችሁ፣ ስለ ራሴ መናገር ካስፈለገ አንድ ቀን ቀርቶ አንድ ሰዓት የዘነጋሁበት ጊዜ የለም። የጌታችን የኢየሱስ ክርስቶስ ምጽአት ነፍሴን ይዟታል ናፍቆቱ። ጌታ የተባረከ ይሁን። ከዚህ ናፍቆት የተነሳ እውነቴ ነው፣ በአንድ መልኩ ደስተኛ ነኝ፣ በሌላ መልኩ ሐዘንተኛ ነኝ ስላችሁ የሥጋ ሐዘን አይደለም የማዝነው፣ የሥጋ ሐዘን አይደለም። በመንፈስ ቅዱስ ሆናችሁ የምታዝኑት ሐዘን በጭራሽ ሰማያዊ ነው፣ በጭራሽ የተለየ ነው የሚሆንላችሁ። ራሱ ጉልበት ይሆናችኋል። ራስን መካድ፣ ራስን ወደ ከመካድ ያመጣችኋል። ይሄ ናፍቆት፣ ይሄ ፍቅር ልንገራችሁ፣ የክርስቶስ ኢየሱስ ፍቅር ሲበረታባችሁ ራሳችሁን ትክዱታላችሁ። መቼ ነው የማየው ብላችሁ ታለቅሳላችሁ። ዝም የምትሉበት ጊዜ አይኖርም። ይሄ ሕይወት አለ በእናንተ ዘንድ። ይሄ ሕይወት ከሌላችሁ ልንገራችሁ፣ የጌታችን የኢየሱስ ክርስቶስ ናፍቆት እንዲበዛላችሁ ካስፈለጋችሁ ጾምን ተለማመዱ። ይመጣል ራሱ። ጾምን ስታዘወትሩ፣ ጾምን ስታዘወትሩ ናፍቆት በውስጣችሁ ይከሰታል። ናፍቆት ይመነጫል። ናፍቆት ይፈልቃል። ያ ናፍቆት ወገኖች ኃይል ነው። ክርስቶስን መናፈቅ ኃይል ነው። ስለዚህ ነው ሐዋርያው ጳውሎስ ለቆሎሳስያስ ሰዎችም ሲጽፍላቸው እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ ነው ብላችሁ ከእናንተ ከእሱ ጋር ከሆናችሁ፣ ከወገናችሁ፣ የክርስቶስ ወገን ነን ካላችሁ እሱ ባለበት በሰማይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ምድራዊውን ነገር የሚያስረሳችሁ የክርስቶስ ኢየሱስ ናፍቆት ነው። እንግዲህ ናፍቆት እንዲኖራችሁ ከፈለጋችሁ ጾምን ተለማመዱ። ጌታ ራሱ ነው የተናገረው። ሙሽራ ይወሰዳል። ሙሽራ በሚወሰድበት ጊዜ ሚዜዎቹ ያለቅሳሉ፣ ሚዜዎቹ ያዝናሉ፣ ሚዜዎቹ ይጾማሉ ነው ያለው። እኔ አይገባኝም ሙሽራው በሌለበት ደስታ፣ እኔ አይሰማኝም ክርስቶስ በሌለበት ዓለም ምቾትና ተድላ። ሊገዛኝም ሊማርከኝም አይችልም። ሞክሬዋለሁ፣ ሊገዛኝ አልቻለም። በዚህ በምድር ላይ ያለውን ልዩ ልዩ ምቾት ያላቸውን ስፍራዎች፣ ልዩ ልዩ መዝናኛ ስፍራዎችን አይቻለሁ። ወገኖቼ ለአንድ ደቂቃ እንኳን አልገዙኝም። እኔ ተከላክዬ ሳይሆን ሞቷል ውስጤ ለእነሱ ሞቷል። ጌታ የተባረከ ይሁን። የጌታ ኢየሱስ ክርስቶስ ናፍቆት የሚያስረሳኝ ስፍራ፣ የሚያስረሳኝ ሁኔታ በዚህ ዓለም ላይ ይኖራል ብዬ በጭራሽ በጭራሽ አላስብም። ወደዚህ ሕይወት ያመጣ ምንድን ነው ብትሉ ጾምን አዘወትራለሁ። ጌታ የተባረከ ይሁን ስለረዳኝ፣ በጸጋው ስለረዳኝ ይሄንን የማልተወው ሁልጊዜ በሕይወቴ ውስጥ እንዲበዛልኝ የምናፍቀው መንፈሳዊ ልምምድ ጾም ነው። ላቆምም አልፈልግም። ጌታዬን እስካይ ድረስ ናፍቆቴን የምገልጽበት ነው። ወገኖች ለጌታችን ለኢየሱስ ክርስቶስ ናፍቆት ሲኖራችሁ፣ የጌታ ኢየሱስ ክርስቶስን መምጣት ስትጠባበቁ የክብር አክሊል፣ የጽድቅ አክሊል፣ የሕይወት አክሊል ይጠብቃችኋል። ሐዋርያው ጳውሎስ እንደተናገረው ሊሄድ ወደ ክርስቶስ እንደሚናፍቅ ከተናገረ በኋላ ከ2 ዓመት በኋላ ነው እንደሚሰየፍ አወቀ፣ እንደሚታረድ አወቀ። እና ለጢሞቴዎስ ሲጽፍለት አሁን መሄጃዬ ደርሷል አለ። ሩጫዬን ጨርሻለሁኝ፣ መልካሙን ገድል ተጋድያለሁኝ፣ የሰው እምነቴን ጠብቄያለሁኝ አለ። ምክንያቱም በዘመኑ ሁሉ የራሱን ሩጫ አልሮጠም። መለስ ብሎ ያሳለፈውን ዘመን ሲያይ የራሱን ሩጫ የራሱን ጦርነት አልተዋጋም። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ። በዓለም ላይ ያለውን ክፉ ኃይል ሁሉ ተፋለመ ሐዋርያው ጳውሎስ። አሁን አገልግሎቱን እንደጨረሰ ባየ ጊዜ ኢየሱስ ክርስቶስ የክብር አክሊል የሕይወት አክሊል ይዞ እንደሚጠብቀው ታየው። የክብር አክሊል ከጌታ ልቀበል ነው፣ እሱም ተዘጋጅቶ ሊሰጠኝ እየተዘጋጀ ነው። ስለዚህ ወደ ጌታ መሄዴ ቀርቧል አለ። እግዚአብሔር የተመሰገነ ይሁን። ይህን ደግሞ ለእኔ ብቻ አይደለም፣ መምጣቱ ለሚናፍቁት ነው፣ የእሱም መገለጥ ለሚጠባበቁት ሁሉ ነው ይላል። ወገኖች እርግጠኛ ሆኜ ልንገራችሁ፣ ዝም ብለው የሚኖሩ ክርስቲያኖች ጌታ ኢየሱስ መምጣቱ አይቀርምና እነሱ ዝም ብለው የሚኖሩና የጌታችን የኢየሱስ ክርስቶስ መምጣት ቀንና ሌሊት እየናፈቁ የሚጠባበቁ በፊቱ የሚኖራቸው ክብርና ስፍራ አንድ ሊሆን እንደማይችል ሚሊዮን ጊዜ ላረጋግጥላችሁ እፈልጋለሁ። ይሄም የእግዚአብሔር ቃል የሚናገረው ነገር ነው። ናፍቆት አላችሁ ወይ ለጌታችን ለኢየሱስ ክርስቶስ? ትናፍቁት አላችሁ ወይ ወገኖች? ወይ ናፍቆት ከሌላችሁ ጾምን ተለማመዱ፣ ትናፍቁታላችሁ። ናፍቆት በውስጣችሁ ይከሰታል። አብዝተን በምንጾምበት ጊዜ እንዳልኳችሁ አብዝተን እንናፍቀዋለን። አብዝተን ናፍቆት በውስጣችን ይመነጫል። እኔ ልንገራችሁ ወገኖች፣ በሌላ በኩል ደግሞ ለጌታ ያለን ናፍቆት ልዩ ሰማያዊ ስለሆነ ደስታችን ልዩ ይሆናል። ሰማያዊ ደስታ ይጨመርልናል። ሰማያዊ ደስታን እንሞላለን። መቼ? ናፍቆት ሲኖረን። ይሄ ናፍቆት እንዴት ነው የምንገልጸው? ናፍቆታችንን ጾምን በመለማመድ ነው። ለምን አትጀምሩም? ነገ ለምን አትለማመዱትም? ይህ ጸጋ ወደ እናንተ ይመጣል። ይህ ልምምድ ወደ ሕይወታችሁ ሊመጣ ይችላል። ምድራዊ ነገራችሁን ነገር ሁሉ እግዚአብሔር ወገኖች ይቆጣጠረዋል። ጾምን በምትለማመዱበት ጊዜ ወገኖች ጾምን በመለማመድ እኔ አሁን በገለጽኩላችሁ ሁኔታ ብቻ የሚወሰን አይደለም። በመሰረቱ ጾምን የምንማረው በጾም ውስጥ ያለውን በረከት፣ በጾም ውስጥ ያለውን ድል በመግለጽ እኔ አሁን ልወጣው አልችልም፣ ልገልጸው አልችልም፣ ላብራራው አልችልም። ቋንቋ ነው የምናገረው። ነገር ግን መንፈሳዊ ስለሆነ እናንተ ስትለማመዱት ያ በሰማይ ያለው ክብር እና ደስታ፣ በሰማይ ያለው ናፍቆት፣ በክርስቶስ ያለው ናፍቆት ወደ ሕይወታችሁ ሲመጣ ልዩ ሆኖ ታገኙታላችሁ። እግዚአብሔር የተባረከና የተመሰገነ ይሁን። እንዴት ነው ጾምን የምንለማመደው? የምንመለከታቸው ጊዜያቶች አሉ። ጾምን የምንለማመድበት ሁኔታ በምን በምን መልኩ በምን ሁኔታ እንደምንለማመድ እናያለን። እስቲ እንወስን ግዴላችሁ ዛሬ ልጸልይ፣ እስቲ ጥቂት ደቂቃ ወስጄ ልጸልይላችሁ፣ ወደ እግዚአብሔር ላቅርባችሁ በእምነት እግዚአብሔር በዚህ በክርስቶስ ናፍቆት እንዲሞላችሁ እናንተም ጾምን ለመለማመድ እንድትወስኑ ልጸልይላችሁ። እስቲ እንጸልይ፣ አብረን እንሁን። ጌታችንና አምላካችን ሆይ እኔ አመሰግንሃለሁ። ቃልህን በምናገርበት ጊዜ የሰሙኝን ሁሉ በፊትህ አቀርባቸዋለሁ በእምነት። ጌታ ሆይ በዚህ በጾም ውስጥ የሚገኘውን ድልና በረከት ሳይለማመዱ ዘመናቸው እንዳያልፍ መድኃኒቴና አምላኬ ሆይ በጾም የበረቱ እንዲሆኑ፣ በጾም የሚተጉ እንዲሆኑ፣ ዓለምንም ስጋንም በማሸነፍ የሰይጣንንም ሥራ በማፍረስ ጌታ ሆይ ሰማያዊ ዕቃ ጦር እንዲለብሱ፣ ጾመን እንዲለብሱ፣ እንዲለማመዱ እማጸንሃለሁ፣ እለምንሃለሁ። ጌታ በፊትህ አቀርባቸዋለሁ። የክብር አምላክ ዛሬ ብርቱ የሆነ ውሳኔ በውስጣቸው እንዲወስኑ እርዳቸው። ያንተ ብርሃን በውስጣቸው ይለቀቅ። ያንተ ድምፅ በውስጣቸው ጌታ ሆይ ይመላለስ። የሚያነቃቃቸው መንፈስ ጌታ ሆይ ላክ በውስጣቸው። በመጾም ጌታ ሆይ የሚገኘውን በረከት እንዲያዩ ወደ ጾም ልምምድ ውስጥ እንዲያመጣቸው መንፈስ ቅዱስን ላክላቸው። እግዚአብሔር ሆይ እኔም አመሰግናለሁ ስለሰጠኸኝ ስለዚህ ጊዜ፣ ቃልህን እንዳካፍላቸው ጌታ ሆይ ስለረዳኸኝ አመሰግናለሁ። በአንተ ውስጥ ያለውን እውነት በእነሱ ውስጥ ደግሞ ትገልጽ ዘንድ ሁላቸውም በፊትህ ይዤ ቀርቤያለሁኝና ለስምህ ክብርና ምስጋና ይሁን ዛሬም ነገም ለዘላለም እስከ ዘላለም በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችንን እናመሰግናለን። ጌታ ይባርካችሁ። አብረን እንትጋ። በጾም የሚገኘውን በረከት አብረን እናያለን። የጌታችን የኢየሱስ ክርስቶስ ምጽአት በደጅ ነው። ወገኖች ይህን መረዳት የምትችሉ ጾምን ስትለማመዱ ነው። ጾምን በምትለማመዱበት ጊዜ የጌታችን የኢየሱስ ክርስቶስ ምጽአት ራሱ ይሰማችኋል። ይሰማችኋል ስላችሁ ዝም ብሎ ስሜት ባዶ የሆነ ስሜት ሳይሆን የራሱ የምጽአቱ ክብር በእናንተ ላይ ሲመጣ ታውቁታላችሁ። ልክ ወደ አንድ ወደ ጋለ እሳት ወዳለበት ስፍራ ብትሄዱ፣ ኢብን ዓይናችሁንም ጨፍናችሁ እንኳን ብትሄዱ፣ ወይም አንድ ሰው ዓይኑን ሸፍናችሁ ወደዛ ስፍራ ብትወስዱት ምንድነው የሚሰማ ብትሉት ኃይለኛ የሆነ ሙቀት ይሰማኛል እንደሚላችሁ እርግጠኛ ነኝ። ልክ እንደዚሁ ጾምን ስትለማመዱ የጌታችን የኢየሱስ ክርስቶስ የምጽአቱ ክብር አለ። ከበረከት ያለፈ በሚመጣበት ጊዜ ከእሱ ጋር የሚመጣ ሰማያዊ ክብር አለ። ያ ክብር ይነካችኋል ነው የሚለው፣ ይዳስሳችኋል። ስለዚህ ማንም ሳይነግራችሁ፣ ማንም ሳይተረጉምላችሁ፣ ትርጉም ሳያስፈልጋችሁ ጌታ በደጅ እንደሆነ ታውቃላችሁ ልላችሁ ነው። ጌታ ይባርካችሁ። በርቱ። ሰላም ሁኑ።